ወንዶች፣ አሁን ላይ በጣም ትልቅ እንደ መሳሪያ ሰው ሁሉ እየተጠቀመ ያለው ነገር ምንድን ነው? Control your lust። Lust ማለት ወንድ ልጅ ራሱን control የሚያደርግበት መንገድ ነው። ይህንን control ካላደረጋችሁ ደግሞ የዛሬ ቪዲዮ በደንብ አድርጎ ያስተምራችኋል። በዚህ አጋጣሚ lust ምን ማለት እንደሆነ ለማታውቁ ይህን ቪዲዮ አይታችሁ ስትጨርሱ በደንብ ይገባችኋል። ምክንያቱም በጣም ብዙ ሚሊዮን ወንዶች lust ኣቸውን control ሳያደርጉ ቀርተው ገደል ገብተዋል። አንዳንዱ ጭራሽ ሞተዋል። በዛሬም እውነተኛ ታሪክ ብዙ ነገር ትማሩበታላችሁ። ስሙ በአካባቢው የሚጠራው አጭቤው እየተባለ ነው። ለምን አጭቤ ተባለ? ከብዙ ሰው አምታቷል። ምንም የሚታመን ሰው አይደለም፣ ውሸታም ነው። የሚኖረውም ሲንጋፖር ውስጥ ነው። እድሜም 23 ነው። ግን ትልቅ ችግሩ ከውሸትም ከምንም በላይ ወንዶችን በማስደሰት የሚተዳደሩ ሴቶች አሉ። ምን ለማለት ፈልጌ እንደሆነ ገብቷቸዋል። እየተከፈላቸው አብረው ግልጽ ነው። እንደሱ አይነት ሴት በጣም ነው የሚወደው እና ያገኘውን ብር ሁሉ ወስዶ ለእነሱ ነው። አንዳንዴ ይኸውላችሁ በቀን ሁለቴ ሁሉ አብሮ የሚሆንበት ጊዜ አለ ከተለያየ ሴት። በጣም በቃ ውስዋሳም የሆነ ሰው ነው ለእንደዚህ አይነት ነገር። ግን ከእንደዚህ አይነት ከትንሽ ህይወት በኋላ ከአንደኛው ደንበኛ ጋር በደንብ ተስማሙ። ሳይፎን ትባላለች እና ወደዳት። እሷ የምትሰራው ይሄንን ስራ ነው እና እሷ በጣም ምርጥ ነች፣ ቆንጆ ነች ብሎ ማሰብ ጀመረ። ስለሆነ ሰው ደግሞ ስራ ብላችሁ ማሰብ ስትጀምሩ ፍቅር ይዛችኋል። እሱስ ፍቅር ያዘው ከዚች ልጅ። እሷም ደግሞ ያው እምቢ አትልም፣ እሺ ብላ ተቀበለችው። ጓደኛሞቹ ነው። ግን ችግሩ ታስከፍለዋለች። Relationship ላይ ነን፣ እወዳለሁ፣ አፈቅራለሁ ምናምን ትሏለች። ግን ያው ለምናምን ይከፍላል እና እሷ የምር ትወዷለች ለማለት ይከብዳል፣ ወይም ደግሞ የምር ፍቅረኛው ነች ለማለት ነገሩ ይከብዳል። ጊዜውም ታዲያ በ1998 እንደ ፈረንጆች አቆጣጠር ነበር። ከዚህ በኋላም ነው የዚህ አጭቤ ልጅ ታሪክ የሚጀምረው። ምክንያቱም ለሳይፎን ልደት ደረሰ። በዚህ በልደቷ ፕሮግራም ደግሞ እሷን ማስደመም ነው የሚፈልገው። እሷ ተደስታ ዋይ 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 ጉዴ ምናምን ስትል ማየት ነው የሚፈልገው። እሷን ደግሞ በጣም ያስደስታታል፣ ወይም ደግሞ በቃ ይሄን ብሰጣት ትንበረከክልኛለች ብሎ ያሰበው ሮሌክስ ሰዓት ነው። እንዴት ሀሳቡ መጣለት ካላችሁ የሆነ ሰዓት አብሮ ተኝቶ ሮሌክስ እንደነበራትና ሮሌክሷ ተሰርቆ እንደጠፋና ያ ሮሌክስን በጣም ትወደው እንደነበረ ነግረዋለች። እና በቃ ሮሌክስ ስለሷ ትልቅ ነገር እንደሆነ ሁሉ አሳውቀዋለች። በነገራችን ላይ ሮሌክስ ሰዓቶች በጣም ውድ ናቸው። ማለት እንደ ፈረንጅ ካያችሁት በጣም ይህን ያክል ነው። ቢያንስ ከ10 ሺህ እስከ 100 ምናምን ሺህ የሚደርሱ ናቸው፣ ዶላር ማለት ነው። እንደ ፈረንጅ normal ነገር ነው። እንደ ኢትዮጵያ ግን አንድ ሮሌክስ ሰዓት in millions ብር ያወጣል። እዚህ ዝም ብላችሁ ሮሌክስ ብለው በየቦታው ምናምን የሚሸጡላችሁ by the way fake ኦች ናቸው። በድንጋይ ነው የሚሰሩት። ሮሌክስ ደግሞ በድንጋይ አይደለም የሚሰራው፣ አውቶማቲክ ነው። Even አካሄዱ ራሱ እንደዚህ ጣ ጣ ጣ እያለ አይደለም። Original ሲሆኑ smooth ነው፣ በቃ ዝም ብሎ ነው የሚሽከረከረው። አውቶማቲክ ሰዓቶች እንደዛ ናቸው። እና እኛ ሀገር ያው ሮሌክስ እያሉ የሚሸጡላችሁ fake ኦች ናቸው። እንደነሱ አድርጋችሁ እንዳገምቱት፣ ውድ ናቸው ለማለት ነው። ይህን ውድ ነገር ደግሞ እሱ ከየት ያመጣል? ብር የለውም። ብሩ የሚጨርሰው ለራሱ ለፍቅረኛዋ እየከፈላት ብቻ። በጭራሽ በሱ ኢኮኖሚ የሚገኝ ነገር አለ ሮሌክስ። ይህን ሮሌክሱ ምናምን ተውት፣ ለራሱ ራሱ የሚኖርበት ቤት የለውም። ከቤተሰቡ ጋር ነው የሚኖረው። እና ከሱም በላይ ነው የሚገርመው፣ እሺ አለመኖሩ እንዳለ ሆኖ ምናምን ፍቅረኛ ነች ብሎ እንደዚህ እየተጨነቀላት እሷ እያስከፈለችው ነው እያስከፈለችው ለእሷ እንዲህ ተጨንቆ በመጨረሻ ምን ብሎ አሰበ? ይህን ሮሌክስ ሰርቄም ቢሆን አመጣዋለሁ አለ። ታዲያም ከተማ ውስጥ ዞር ዞር ሲል የሆነች ሴት ያያል። ሮሌክስ ሰዓት አድርጋ ይዘጋጃል፣ ይጠብቃታል፣ ቀስ ብሎም ይከተላታል። ከዛ ሄዶ ሊዘርፋት ሲል ነገሮች ሳይመቹ ይቀሩና እሱ የሚፈራና ይመለሳል። ታዲያም በዚህ ግን ተስፋ አልቆረጥም። ስራ የሚሰራው ስራ አለ። የፊልም ኢንዱስትሪ ውስጥ እንደ ረዳት መብራት ያዥ ሆኖ ይሰራል። በዚህ ሰዓትም ታዲያ የሆነች ሴት ያያል። ስሟም ማዳም ፖ ይባላል። ስቱዲዮ ውስጥ የሚገርም ሮሌክስ ለዛውም በ diamond ያሸበረቀ ሮሌክስ አርጋ ያያል። አሁን ጥያቄው እንዴት አድርጎ ይሰርቃሉ? ሄዶ ተዋወቃት። ሰዎችም አጭቤ ይባላል ምናምን ብለው ሳቁበት። ያው ነገሯት። እሷም አጭቤ በሚባለው ስሙ ያዘችው። ነገሩንም እዛ ጋር አሰበ እንዴት አድርጎ እንደሚቀበል። ከዛስ ገላታለሁ ብሎ አሰበ። ከዛ production በኋላ ስልኳን እንዴትም ብሎ አፈላልጎ ስልኳን ያገኛል። እናም ይደውልላታል። የሚገርም የ photoshoot አዘጋጅተናል። በዛ ደግሞ በጣም ትልቅ ብር ነው የሚከፍሉት። አንቺ ደግሞ በጣም አሪፍ ነሽ ምናምን እና ተገናኝተን የሆነ ቦታ ፎቶ ምናምን ላንሳሽ፣ አሪፍ ብር ነው የሚከፈለው ይላታል። በተባባሉበት ቦታም በንጋታው ለመገናኘት እሷ ሄደች። ቦታውም ለ photoshoot በጣም እንዲመች ሰው ያልበዛበት ቦታ ብሎ ነበር የጠራት። ደረሰች። አጭቤውም ደግሞ እዛ ጋር ያደፋፍረኛል ብሎ ትንሽ አደንዛዥ ነገር ተጠቅሞ ቦታው ደርሷል። ስታየው ግን እሷ ምንም አልያዝም በእጁ። የታለ ካሜራው? የታለ? ማንም ያነሳል? ምንድን ነው ምናምን አለችው። እየመጡ ነው ምናምን አላት። እኔ ቀድሜ ደርሼ ነው ምናምን በሚመስል ወሬ አወራላት። ከዛ ማዳም ፖ ደግሞ okay እሺ ይምጡ ብላ መጠበቅ ጀመረች፣ መንገዱን እያየች። እሱ ደግሞ ከኋላዋ ነው። ሱሪ ውስጥ ደግሞ መዶሻ ደብቆ ነበር። እሷ አላየችውም። ይህን መዶሻ ወጥቶ አናቷን ይመታታል። በዚህም በቃ ራሷን መቆጣጠር አቃታት። ተንገዳገደች፣ ዞረባት። ልትደገፍ የሆነ ነገር አለች፣ ውድቅ አለች። በዚህ ሰዓት ይሄ አጭቤ እየጎተተ ወደ ውስጥ ወሰዳት፣ ሰዎች የበለጠ ወደማያዩት። እናም በዚህ ሰዓት እንደምንም ብላ ልትነሳ ስትሞክር በመዶሻው ድጋሚ ደገማ ደጋገማት። ጸጥ አለች። ከሱም ይብስና ደግሞ ጩቤም ነበረው። Already ጸጥ ብላለች፣ ሞታለች። ግን በያዘው ጩቤ የበለጠ መሞቷን ያረጋግጣል ወቅቶ ማለት ነው። እናም ማዳም ፖ ያው ያንን ሰዓት አርጋው ነበር የመጣችው። ያንን ሰዓት ይዞ ወደ ቤት ሄዳል። ቤቱም ደረሰ፣ ተኛ። ከዛም ይህን ሮሌክስ እንዲሁም መጠጥ ምናምን አድርጎ አዘጋጀ። እያየውም እንዲህ አለ፣ በቃ ይህንን ሰጥቼ ከመጨረሻው እንድትወደኝ ያረጋታል፣ አስደስታታለሁ አለ። ኬክም ሙሉ ጭምር ነበር ያሰራላት። ወስዶም ወደምትኖርበት ቦታ surprise ምናምን ብሎ ሰጣት። እሷም ተደሰተች። ይህ ሁሉ አሁን በነፃ ለመጠቀም ነው ብቻ wow wow ደስ ይላል ደስ ይላል ምናምን ብላ ያው ወደደችው። እንዴት አትወደው? በዚህ በኩል ደግሞ ሰዎች የማዳም ፖን ሬሳ ያገኛሉ። ፖሊስም መጥቶ ይህን ነገር መመርመር ጀመረ። ማዳም ፖም ባል አላት። ይህንን ባል ሄደው ይጠይቃሉ። ስለተፈጠረው ነገር የምታውቀው ነገር አለ ወይ ሲሉት አጭቤውን ላገኘው ብላ ነው የወጣችሁ ብሎ ነገራቸው ለፖሊሶች። ለምን ብለው ሲጠይቁት አይ photoshoot አለን ምናምን ብሎ ነው የጠራት። የት? እንደዚህ እንደዚህ የሚባል ቦታ። ሞታ የተገኘችውም ደግሞ እዛው ነው። ከዛስ ሄደው አጭቤውን ቀጨም አደረጉ። የአጭቤውም ትክክለኛ ፎቶ ይህን ይመስላል። ታዲያም ፍርድ ቤት ቀረበ። ፍርድ ቤቱ የሞት ፍርድ ፈረደበት። ታሪኩ ሲጀምር የት ነው ብያቸዋለሁ። ሲንጋፖር ውስጥ ነው። ሲንጋፖር፣ Middle East ምናምን ቀልድ አያውቁም። ህጋቸው ላይ ነው የምትደረጉት። እንዲሞትም የተፈረደው ያው በስቅላት ነው። ሰቀሉት። እሱንም ሸኙት ማለት ነው። ሲወራ ሰምታችሁ ሊሆን ይችላል፣ ላይሆንም ይችላል። Control your lust ማለት ለሆነ ሰው ያላችሁን ጾታዊ ግንኙነት መቆጣጠር ማለት ነው። እሱ አሁን already lust control አድርጎታል። እያሰበ አልነበረም። ቢያስብ ፍቅረኛ ሆና አታስከፍለውም ለጾታዊ ግንኙነት። ይሄን ግን አላገናዘብም። አንዳንድ ጊዜም ወንዶች ያለ እሷ ሴት የለም በቃ ምናምን ይላሉ። ልክ ግን እንደምንም ብለው ከእሷ ጋር ግንኙነት ሲጀምሩ ታስጠላቸዋለች። እንደዚህ አይነት ሰው አሁን control የተደረገው በ lust ነው፣ ወይም ደግሞ ከእሷ ጋር የፈለገው sexual ግንኙነት ነው እንጂ ማንነቷን personality ዋን አልነበር። አንድ ሴት ልታሳብዳችሁ ስትደርስ ራሳችሁን ጠይቁ፣ ወይም ደግሞ control your lust። ከዛ በቃ normal ትክክለኛ ስሜቱን ታውቀዋለህ። ከዛ ትክክለኛ ስሜቱን ስታውቅ ደግሞ ከእሷ ጋር ልሁን አልሁን የሚለውንም ትወስናል። ለወንድ ልጅ ትልቁ ጠላቱ ስሜቱ ነው። ለምሳሌ Bible ላይ በጣም ጠንካራው ስንት ሰራዊቶችን የገደለው ማንም አይደርስበትም ተብሎ አንበሳ ሁሉ በእጁ የገደለው ሳምሶን የሞተው lust ኡን control ስላላደረገ ነው። Lust ኣችሁን control ካላደረጋችሁ ምንም ያክል ጠንካራ ምንም ያክል ጎበዝ ብትሆኑ ከንቱ ነው የምትሆኑት ማለት ነው። ስሜታችሁ ሳይሆን ጭንቅላታችሁ እንዲመራችሁ አድርጉ። ያኔ ራሳችሁን control ለማድረግ አይከብዳችሁም። ወዳችኋለሁ። Like ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እንገናኛለን። Bye።